እያለ እንዴት ዘረኛ ህዝቡን እንዴት ዘረኛ ያደርጋል ምናምን ይለኛል። በጣም ወደዋለሁ እኔ ልጁ በሚያደርገው ምናምን በሚለው እወዳለሁ። አሁን ዛሬ አሽሩካ አንደኛ አማራ ሆኖ በአውሮፓ ሜዳ ላይ ፋኖ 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 ይላል። እዛ ሀገር ቤት ገብቶ አየው፣ ሞከረው፣ አጣ። ይሄን ነበር እኔ ያልኩት፣ ይሄን ነበር ያልኩት እኔ። ዛሬ አማራ ያልሆነ አለ እንዴ? ዛሬ ፋኖ፣ ዛሬ እኔ ፋኖ ነኝ ብሎ ቀና ብሎ የማይሄድ አለ እንዴ? ሲሰድበኝ ነበር። ይሄ የአማራ ምሁራን የሚባሉ፣ የአማራ ፕሮፌሰሮች የሚባሉ፣ የአማራ ዶክተሮች የሚባሉት ደንቁረው ሊያደነቁሩን የፈለጉት ትግል ጠላፊዎች፣ ማህበረሰቡም ለተማረ ሰው ቦታ መስጠቱን አይተው ይሄ የአውሮፓን የምዕራባውያንን ትምህርት የተማረ፣ የሐሰት ትርክት ሲጠጣ የኖረ፣ የውሸት ኢትዮጵያዊነትን ተላብሶ የተቀመጠ፣ መንገድ የማይመራ የማያሻግር ስም ብቻ ተሸክሞ የተቀመጠ አማራ ነኝ የሚል የአማራ ምሁር በቃ ይሄ ትክክል አይደለም፣ እንደዚህ ኢትዮጵያን ምናምን ይላል ብሎ ነገር የለም፣ ብሎ ነገር የለም፣ ብሎ ነገር የለም። ያንን ድርቅ ብለን ድርቅ ብለን አምጥተነዋል። ዛሬ አያቸዋለሁ፣ ብዙ ልጆችን አያቸዋለሁ። ቲክቶክ ከፍተው ፌስቡክ ላይ ምናምን ላይ ስለ አማራ ሲጽፉ አያቸዋለሁ። አጨበጭብላቸዋለሁ፣ አጨበጭብላቸዋለሁ። ቢዘገይም መጥታችኋል። ገና ደግሞ ይቀራል። ገና መሀል ሰፋሪ አለ። ገና ኮንዶሚኒየም ሰርቶ፣ ቤት ሰርቶ፣ ምን ብሎ እዛ ህንፃ ሰርቶ፣ እዛ መኪና ሎደር፣ ይሄ መጫኛ መዛቂያ ትራክተር ምናምን ገዝቶ እኔ ዝም ብልስ ምን አገባኝ? አዎ ገጠር አጎቴ ሞቷል፣ ወንድሞቼን ገለዋቸዋል፣ ከወለጋ ተፈናቅሏል። እኔ ዝም ብልስ ትንሽዬ ንብረት አለችኝ ምናምን ብሎ የተቀመጠ አይቀርልህም። ደም እንባ ታለቅሳለህ። ደም እንባ ታለቅሳለህ። የአማራ መከራ እያየ፣ የአማራን ፍዳ እያየ፣ የአማራን ስቃይ እያየ፣ የአማራን ስቃይ እያየ ዝም ያለ ሁሉ ሐዘን በቤቱ ይገባል። እመኑኝ፣ ጻፉት፣ መዝግቡት። እያንዳንዱ ዋጋውን ያገኛል። ይህን ስል ግን ትግሬዎችስ ኦሮሞዎችስ ምናምን ትሉኛላችሁ። ኦሮሞም በጊዜው ጩኬለታለሁ። ከሀገር ያስቀረኝ፣ ሀገሬ እንዳልገባ ያደረገኝ የኦሮሞ ምንድን ነው የሚባሉት እነዛ አጋዚ፣ በትግሬ ነፃ አውጪዋ በህወሓት አጋዚ መጨፍጨፍ ነው አይደለ እንዴ ከሀገሬ ያስቀረኝ። ትግሬዎችስ? ትግሬዎች ሲጨፈጨፉ እንደ እኔ ጮኻለ እንዴ? ዜጋው ተራው ህዝብ ሲነካ ሲደበደብ በቴሌቪዥን ያሳየው እኔ አይደለሁ እንዴ? እኔ አይደለሁ እንዴ? የአማራ ግን የሚለየው አማራ ምንም ሳያደርግ ነው። በቃ ምንም ምንም ሳያደርግ ማለት ሀገሬን ባለ፣ ኢትዮጵያን ባለ፣ ሰንደቋን ባለ እና ከዚህ ከአማራ ጋር መቆሜ ለእኔ እረፍት ሰጥቶኛል። ብሞት አይቆጨኝም። እኔ ከዚህ በኋላ ብሞት አይቆጨኝም፣ ብኖር አይቆጨኝም። እግዚአብሔር ልጆቹን ስላስነሳለት፣ እግዚአብሔር ነብሮች ስላስነሳለት፣ እግዚአብሔር እንደፈለጉ ሊመሩት የሚችሉ ልጆች ስላስነሳለት እኔ በጣም ደስተኛ ነኝ። የአማራ ትግል ይጠለፋል ወይ ብሎ ነገር የለም። የአማራ ትግል ይጠለፋል ብሎ ነገር የለም። ማን ነው የሚጠልፈው? ማን? ልጆች እኮ ናቸው የያዙት። አሁን ስልጣን ፈላጊ ምናምን ምናምን ፈላጊ አይደለም። በቃ አማራነት መዳን አለበት ያሉ ልጆች እኮ ናቸው የያዙት። ጉዳዩን የያዙት የት ናቸው? መሬት ላይ ነው ያሉት። ሸውክ ሁከት መፍጠር የሚፈልገው የት ነው ያለው? አየር ላይ ነው ያለው። አየር ላይ ያለ ነገር ተበትኖ ይቀራል፣ ባክኖ ይቀራል፣ በኖ ይቀራል። የአማራ ትግል ወደኋላ የሚመለስበት ምክንያት የለም። በሸዋ ስንት አይነት የፋኖ አደረጃጀት ነበረ? 20፣ 30፣ 40 አይነት ነበረ። አሁንስ ወደ ሁለት መጥቷል። በማና በመከታውና ባሰግድ ስር። እነሱ መቼ ነው አንድ ላይ የሚመጡ? ሲጠረቡ፣ ሲጠረቡ፣ ሲቀጠቀጡ፣ ከዛ ህዝቡ ሲገባው ሁለታችሁ አንድ ካልሆናችሁ ውጡልን ሲላቸው፣ ጥፉልን ሲላቸው፣ ጥፉልን ሲላቸው ያኔ ወደው ሳይሆን በግዳቸው አንድ ይሆናል። ጎጃምስ? ጎጃም አንድ ሆኗል። ነገር ግን መሀሉ ላይ ደግሞ ሌላ ሰራዊቱ የሚባል መጥቶበታል። እነዚህም አንድ መሆን አለባቸው። በምን? ተነጋግረው ቁጭ ብለው፣ የአንድ እናት የአንድ አባት የዘመዳማቾች ልጆች ናቸው። ቁጭ ብለው በውይይት ተነጋግረው አንድነትን መፍጠር አለባቸው። መቼ? መከራ ሲያሸው፣ መከራ ሲያሸው፣ ሲጠርበው፣ ሲቀጠቅጠው ብረት አደሉ አሁኑ እንደ ብረት አደለ ድርቅ ያሉት። አዎ፣ ብረቱ እንዲቆርጥ፣ ብረቱ ሰይፍ እንዲሆን፣ በሁለት ወገን እንደተሳለ ሰይፍ እንዲሆን ምን ውስጥ መግባት አለበት? እሳት ውስጥ መግባት አለበት። ከዛስ መንደድ አለበት፣ መጋል አለበት። ከዛስ መቀጥቀጥ አለበት። በምን? በመዶሻ፣ በብረት መዶሻ። ከዛስ በሞረድ መሞረድ አለበት፣ ስለት እንዲያወጣ መደብደብ አለ። ልክ እንደዛ ምንም ምንም አታስቡ። ሲፈልጉ ቁጭ ብለው ተነጋግረው፣ ካልሆነ በጥፊ፣ ካለበለዚያ በሽመል፣ ካለበለዚያ በጥይትም ተባብለው ይስተካከላታል። ወደኋላ የሚመለስ የአማራ ትግል የለም። ወደኋላ የሚመለስ የአማራ ትግል የለም። ቀመሱታ፣ ቀመሱት። ማርን የላሰ የማርን ጣዕም ያወቀ ሰው ይመለሳል እንዴ? አማራ ነፃነቱን ቀመሰው። በብአዴን የተሰራበትን ሴራ በፋኖ ስር በፋኖ መተዳደር ጀምሮ አየዋ አየው። ሌብነት ሲወገድ አየዋ። በመሬት የተጣሉ ሰዎች ብአዴን ሆን ብሎ እያጣላ እያጓተተ ደም እያቃባ ህዝቡን እርስ በርስ ተጠራጣሪ አድርጎት የኖረውን ፋኖ በምንድን የጣላችሁት? በዚህ በዚህ የጣላችሁት? አዎ፣ እንዲህ እንዲህ አድርገህ እንዳይ ቀጥሉ፣ ተስማሙ፣ ታረቁ፣ አለቀ። ሰላም አየ። ሌባ በጎጃም ውስጥ ከብቶች ሜዳ ላይ ያድራሉ። ለፋኖቹ እየሄዱ ወተቱን አንሸጠው ምን አንለው የላሞቻችን ጡት ሊፈነዳ ነው፣ እባካችሁ እያለባችሁ ጠጡ እስኪባሉ ድረስ አይመለስም። ቀምሷል። አማራ ቀምሷል። አማራ የሚበጀውን መርጧል። የሚበጀውን አይቷል። ይሄ ደግሞ የብልጽግና ሰራዊት በኦሮሙማው ተሞልቶ ተሞልቶ ተሞልቶ፣ የፕሮቴስታንቱ የደቡቡ ተሞልቶ ተሞልቶ አማራን ማጥፋት መግደል አለብህ ተብሎ ደግሞ ይሄዳል። እና እሱ ደግሞ እዛ ሄዶ የሆነውን አይታችኋል። ይገላል፣ እዛ እየሄደ ይጨፈጭፋል፣ እዛ እየሄደ። ያ ደግሞ ለአማራ እንደ ብረቱ ነው፣ እንደ ብረቱ ነው። 10 20ውን ይገሉታል። 10,000 20,000ው ጫካ ይገባል። 10,000 20,000ው ይሰለጥናል። እንደ በግ ነው። አሁን በግ ካመረረ አይመለስም፣ ከደነበረ አይመለስም። አዎ፣ ጌታ በዳግም ምጽአቱ ጊዜ ኃጥአንን በግራ እጅና ጻድቃንን በቀኝ እጅ መሰላቸው። ከዚያስ ኃጥአንን በፍየል በጎችን ደግሞ በጻድቃን መሰላቸው። ለምንድን ነው እንደዚህ ያለው ሲሉ ሊቃውንቱ በብዙ ይተረጉሙታል። እንግዲህ የሳምንታት ትርጓሜ ነው። ቀኝ እጅ ጠንካራ ነው። ቀኝ እጅ ጠንካራ ነው። ከወረወረ ያርቃል። አርቆ ነው የሚወረውረው። ሲመታ መጥኖ ነው የሚመታው። አሁን በቀኝ በጥፊ ስትመቱ ሰው እንዳለ ኃይሉን አትጨምሩበትም። መጥናችሁ ነው እንጯ ነው የምታደርጉት። በቀኝ ስትመቱ ቀኝ እያጣፋ መጥኖ ነው የሚመታው። በቀኝ መታችሁ እንደው ልግደለው ካላላችሁ በስተቀር አትገሉትም። ግራ ግን አርቆ አይወረውርም። በግራ ቢመታችሁም ኃይሉ እንዳለ ዝፍዝፍ ነው የሚለው። ግራን መቆጣጠር አይቻልም። ግራን መቆጣጠር አይቻልም። ይሄ መንግስት ማለት ግራ ማለት ነው። የግራ እጅ ማለት ነው። ለምን ግራ እጅ እንደሚያደርገው ይሄም የራቀ ሀሳብ የለውም። ተልካሻ ነው። የግለሰብ ወንበር ለመጠበቅ የመጣ ነው። በቃ ምንም የሚያውቀው ነገር የለም። ምንም ደካማ ነው። ግራ ደካማ ነው። ስለዚህ ቀኝ የተባለው ፋኖ አፈር ከድሜ ያበለዋል ማለት ነው። ግራ በቀኝ የምትበሉት ምግብ ያጠግባችኋል። መጥናችሁ ነው የምትበሉት። በግራ የሚበላ ሰው ያው እንግዲህ ቤት በዘልማድ እንኳን ሲባል የነበራችሁ አለ። በግራ በልቶ የሚጠግብ የለም። ሆዱ አይሞላም።